እንደምን ዋላችሁ። ትላንት እንግዲህ ብሉይ ኪዳን ማለት ምን ማለት እንደሆነ፣ ኪዳንነቱ እንዴት ነው፣ ግዴታ የሌለበትና ግዴታ ያለበት ኪዳን እንዴት እንደተሰጠ፣ ከዚያም የእያንዳንዱ የብእሴ መጻሕፍት ዓላማቸውን አይተናል። ኦሪት ዘፍጥረት በዕብራይስጡ በመጀመሪያ የሚል ርዕስ እንዳለው፣ ኦሪት ዘፍጥረት የሚለውን ቅድመ ልደተ ክርስቶስ 200 ዓመት የተነሱ 70 ሊቃናት የሚባሉ ከግሪክ ወደ ዕብራይስጥ፣ ማነው ከዕብራይስጥ ወደ ግሪክ ቅዱሳት መጻሕፍት ብሉይ ኪዳንን የመለሱ ኦሪት ዘፍጥረት ብለው እንደሰጡት፣ በመጀመሪያ የሚለው ርዕስ አጠቃላይ ይዘቱን የሁሉም መነሻና መጀመሪያ መሆኑን ለመግለጽ፣ ዘፍጥረት የሚለው ደግሞ ፍጥረታት እንዴት እንደተፈጠሩና የአባቶችን ትውልድ ለመግለጽ የተሰየመ ስያሜ እንደሆነ፣ ከዚያም ኦሪት ዘፍጥረት የእግዚአብሔርን ባህሪ ጭምር ልንገልጽበት ልናውቅበት እንደምንችል፣ ማለት እግዚአብሔር ብርሃን ይሁን ስንል ብርሃን ከእርሱ እንደሆነ፣ እግዚአብሔር መጋቢ እንደሆነ፣ እግዚአብሔር ሕያው እንደሆነ የምናይበት መግቦቱን፣ ሕያውነቱን፣ እግዚአብሔር ዘመናትና ጊዜያት የእርሱ እንደሆኑ እርሱም መለኪያ እንዳበጀላቸው ያየንበት ነው። እንግዲህ ባጭሩ ዋና ዋናዎቹ። ከዚያ እንግዲህ ሰውን ነው ዛሬ ደግሞ የምናየው። ሰውን አይተን ወደ ሌሎቹ እንሻገራለን ማለት ነው። እግዚአብሔር ሰውን በመልካችንና እንደ ምሳሌያችን እንፍጠር ሲል ሰው የተፈጠረው በእግዚአብሔር መልክና ምሳሌ እንደሆነ የሚገልጥ ነው። መልክ የሚለው መንፈሳዊ መልክ እንደሆነ፣ ይህም ማለት መልክ ስንል ሰው ውጫዊ መልክ አለው፣ ውስጣዊ መልክ አለው፣ ወይም ስጋዊ መልክ አለው፣ መንፈሳዊ መልክ አለው። መንፈሳዊ መልክ የምንለው በቅዱሳት መጻሕፍት ይህ ምንድነው? ዓይነ ልቡና፣ እደ ልቡና፣ እግረ ልቡና ተብሎ የሚጠራ መንፈሳዊ አካል፣ መንፈሳዊ አካል በቅዱሳት መጻሕፍት ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው ይስማ ሲል ሁሉም ጆሮ አላቸው፣ ስጋዊ ጆሮ። ግን ከዚህ ላይ የሚጠቅሰው መንፈሳዊ ጆሮን እንደሆነ፣ ታያላችሁ አትመለከቱም ሲልም ሁሉም ዓይን አላቸው፣ ነገር ግን መመልከት ተብሎ የተጠራው መንፈሳዊ ዓይን እንደሆነ፣ ይህም ለምሳሌ ከዚህ ቁጭ ብለን ውጭ ማየት የሚችል ዓይን አለን። ከዚህ ቁጭ ብለን ውጭ መስማት የሚችል ጆሮ አለን ማለት ነው። ስለዚህ ይህ መንፈሳዊ አካላት የእግዚአብሔርን መልክ የሚገልጡ እንደሆኑ፣ የእግዚአብሔርን መልክ እንደሚገልጥ፣ መንፈሳዊ አካል የእግዚአብሔርን መልክ እንደሚገልጥ፣ ያ መንፈሳዊ አካላችን የማይወሰን ነው። ባለቅኔ ወእንዘ ሀሎ ቅሩበ ምስለ ክልኤቱ አእጋር ልቡና ለባሕቲቱ ርሑቀ የሐውር፣ ከሁለት እግሮች ጋር በአንድነት እያለ ልብ ለብቻው ሩቅ ይጓዛል ሲል ለልብ ወይም ለአእምሮ የብቻው እግር እንዳበጀለት፣ ይህም መንፈሳዊ አካል ተብሎ እንደሚጠራ፣ ይህም አካል አለን። ስለዚህ እንስሳት ያው ስጋዊ አካል ብቻ ነው ያላቸው፣ ካሉበት ወደ ውጭ የሚያዩበት ለሩቅ ጊዜ የሚያዩበትም የላቸውም። ሰው ግን ለረጅም ዘመናት ያያል፣ የረጅም ዘመናትን ሁኔታ ይመለከታል። ባለ ራእይ ተብሎ የሚጠራ ወይም ራእይ ብለን ነው፣ እይታ ሲተረጎም እይታ ማለት ነው። ይህ መንፈሳዊ እይታ ነው። ይህ ማለት ከአካል ውጭ የሆነ፣ ከስጋዊ አካል ውጭ የተለየ እይታ። ይህ የእግዚአብሔርን መልክ የተላበስ መሆናችንን የሚያረጋግጥ ነው። ስለዚህ ሰው እግዚአብሔርን ሊመስለው የሚችል በዚህ መንፈሳዊ አካሉ ነው ማለት ነው። መንፈሳዊ አካሉ ነው። ይህም የልቡና እግር፣ የልቡና ዓይን፣ የልቡና ጆሮ፣ የልቡና እጅ ብለን ወይም በግዕዙ አጠራር እደ ልቡና፣ እግረ ልቡና፣ ዓይነ ልቡና፣ እዝነ ልቡና ብለን የምንጠራቸው በአካላችን ልኮች የተለየ አካል አለን፣ የተለየ አካል አለን። ይህ መስራት ካልቻለ ሰው ምንም ማድረግ ምንም ማየት አይችልም። ለምሳሌ ማየቴን ያያሉ ነገር ግን ታውረዋል ካለ ይህ እውርነት ተብሎ የሚጠራው ይህ አካል ማስተዋል ሳይችል ነው። ዓይን ማስተዋል ሳይችል፣ ማየት ሳይችል ምንድነው ጌታችን ኢየሱስ ክርስቶስ አይሁድን አንድ ጊዜ እኔ የሚያዩት የማያዩ ሊያዩ የሚያዩት ሊታወሩ መጥቻለሁ ብሎ ተናገረ። ዘዕውሩን ባዳነበት ጊዜ እና እነርሱ ምንድን ነው እኛ ዕውራን ነን ሲሉት እነርሱ በስጋ ነው የተናገሩት። እሱ ግን ሶበሰ ዕውራን አንትሙ እምኢኮነክሙ ጌጋየ፣ እናንተ እንደምትሉት የስጋ ዕውርነት ቢሆን ዕውርነታችሁ ፈጽሞ በደል አይሆንባችሁም ነበር። ዛሬ ግን ዕውርነታችሁ በፊታችሁ ተቀምጧል ሲል እያዩ የማያዩ መሆናቸውን፣ ይህ ማለት ሰው መንፈሳዊ ሕይወቱ ከታወረ፣ መንፈሳዊ ጆሮው ከደነቆረ፣ መንፈሳዊ እግሩ መራመድ ካልቻለ በቃ እንደ እንስሳ ሊሆን እንደሚችል፣ ስለዚህ እግዚአብሔርን የምንመስልበት አካል አለን ማለት ነው። ይህም መንፈሳዊ አካላችን ነው። ስለዚህ እግዚአብሔርን የሚመስለው ሰው በዚህ ነው። ሌላው የተፈጠረበትን ዓላማ እግዚአብሔር ይገልጻል። ሰው ለምን ተፈጠረ? አሁን የተፈጠረው በእግዚአብሔር መልክ ነው። ሰው በእግዚአብሔር መልክ በተፈጠረ ጊዜ የተፈጠረበትን ዓላማ ደግሞ ሲገልጥ እንዲህ ብሎታል። የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። አሁን ሰው የተፈጠረበት ዓላማ ለገዥነት ነው። ስለዚህ እግዚአብሔርን ወክሎ እነዚህ ፍጡራንን የመምራት፣ የማስተዳደር፣ የመግዛት ኃላፊነት እንዳለበት ይገልጻል። ሰው ይህን እነዚህ እግዚአብሔርን ምክንያቱም እግዚአብሔር ፈጥሯቸዋል። እነዚህ እግዚአብሔር የፈጠራቸውን ነገሮች እነዚህን ይግዙ ነው የሚለው። መግዛት መምራትን፣ ማስተዳደርን፣ መጠቀምን ጭምር የሚገልጽ ነው ማለት ነው። ስለዚህ ሰው ዓላማው የተፈጠረበት ዓላማ ለገዥነት እንደሆነ ተነግሯል። ከዚያ የተፈጠሩት ምን ሆነው ነው ለሚለው እግዚአብሔርም ሰውን በመልኩ ፈጠረ፣ በመልኩ ወንድና ሴት አድርጎ ፈጠራቸው። አሁን እግዚአብሔር ሰውን ወንድና ሴት አድርጎ እንደፈጠረ ወንድና ሴት አድርጎ ፈጠራቸው በመልኩ። ስለዚህ ሴትም ወንድም በእግዚአብሔር መልክ የተፈጠሩ መሆናቸውን የሚገልጥ ነው። ምክንያቱም የእግዚአብሔር መልክ ስንል ጾታን የሚገልጽ አይደለም። ወንዱም ሆነ ሴቱ መንፈሳዊ አካላቸው ጾታ የለሽ ነው። ይህ ማለት መንፈሳዊ እይታ፣ መንፈሳዊ እጅ፣ መንፈሳዊ እግር፣ መንፈሳዊ ጆሮ ወይም ቅድም እንደጠራሁት እዝነ ልቡና፣ አይነ ልቡና፣ እግረ ልቡና የምንላቸው ጾታ የለሽ ነው። እግዚአብሔርን የሚመስለው አካላችን ጾታ የለሽ ነው። ሁለቱም የተለየ ራእይ ያላቸው ማለት ነው። ራእይ መንፈስ አይነ ልቡና። ስለዚህ አይነ ልቡና አንቺ አንተ ተብሎ ጾታ ሊለይለት የማይችል መሆኑን በዚህ የተነሳ የፈጠረውን ሰው በአንድ ላይ በመልኩ ነው የሚለው። ሰውን ሰው የሚለው እንግዲህ የወንድም የሴትም መጠሪያ ነው፣ የወል ስም ይባላል። ከዚያ ወንድና ሴት እዚህ ላይ ጾታን ነው ያመጣ ማለት ነው። የመጀመሪያው ግን ሰውን በመልኩ ፈጠረ ሲል ሰው ሲል ብዛትንም ወንድና ሴትንም በአንድ ላይ አጠቃሎ ሊጠራበት የሚችል እንደሆነ ከዚያ በረከት ነው፣ ባረካቸው ይላል። ሰው በእግዚአብሔር የተባረከ እንደሆነ። ሌላው ብዙ ተባዙ ምድርን ምሏት ግዟት፣ ምድርን የመምላትና የመግዛት ስልጣን እንደሰጣቸው። ምድርን መምላት በረከት ነው፣ መግዛት ደግሞ ስልጣን ነው። ምድርን መምላት በረከት ነው፣ መምላት ደግሞ ማን ነው? ምድር መምላት በረከት ነው፣ መግዛት ደግሞ ስልጣን ነው። ስለዚህ ምድርን መምላት ብቻ ሳይሆን መግዛትም ተጨምሮ እንደሰጣቸው መምላት እንስሳት ሊሞሉ ይችላሉ፣ ሌሎች ፍጥረት ሊሞሉ ይችላሉ፣ ግን መግዛት አይችሉም። እነዚህ ግን የሞሏትን ምድር ሊያስተዳድሩና ሊገዟት እንደሚገባ የተሰጣቸውን ስልጣን የባሕር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀሰውን ሁሉ ግዟቸው ተብሎ ምግባቸውም ከዚያ እንዲሆን የተገለጠ መሆኑን ነው የሚነግረን ማለት ነው። ወደ ምዕራፍ 2 አሁንም ስለ ሰው ነው የምናየው። እግዚአብሔር አምላክ ምንድነው የፈጠረውን ሰው ማለት ነው ከሶስት ነገሮች እንደፈጠረው እናያለን። እንዲህ ይላል፣ እግዚአብሔር አምላክ ሰውን ከምድር አፈር አበጀው። አሁን ከምድር አፈር አበጀው ማለት ሰው ስጋ ነው ማለት ነው። ስጋ ነው ማለት ነው። ቀጥሎ ምን ይላል? በአፍንጫው የሕይወት እስትንፋስን እፍ አለበት። የሕይወት እስትንፋስ የሚለው መንፈስ ከሚለው ጋራ፣ ነፋስ ከሚለው መንፈስ ከሚለው ጋራ ተቀራራቢነት አለው። እዚህ ላይ መንፈስ አለው ሰው ማለት ነው። መንፈስ አለው። ይቀጥልና ሶስተኛውን ሰውም ሕያው ነፍስ ያለው ሆነ። አሁን ሰው ስጋ፣ መንፈስ፣ ነፍስ አለው። ሁልጊዜ በቅዳሴ ጊዜ ሲጸለይ ምንድነው? ለቀድሶ ስጋ ወመንፈስ ወነፍስ፣ ስጋን ነፍስን መንፈስን መቀደስ ተብሎ ይጠራል። ማንጻት። መንፈስ የምንለው ስሜት፣ ፈቃድ፣ ፍላጎትን የምንገልጽበት ነው። መንፈስ እንስሳትም አላቸው፣ ስሜት አላቸው፣ ፍላጎት አላቸው፣ ቁጣና ፍቅርም አላቸው። መንፈስ ስጋና ነፍስን የሚያስተሳስረው ኃይል ነው። ይህ ማለት መንፈስ ስጋ ሲኖራት ነፍስ ከሌላት እንደ እንስሳ ትሆናለች። ነፍስ ባይኖራት መንፈስ ቢኖራት ስጋችን እንደ እንስሳ ትሆናለች። ነፍስ ስላላት ግን የተለየች ናት። ስጋችን መንፈስም ነፍስም ባይኖረው በድን ይሆናል። ምክንያቱም መንፈስ ሕያውነትን ምንድነው ተንቀሳቃሽነትን ጭምር የሚገልጽ ስለሆነ ማለት ነው። ነፍስ ማስተዋልን፣ መናገርን እና አለመሞትን ወይም ደግሞ ሕያውነት፣ ለባዊነት ማለት አስተዋይነት፣ ነባቢነት፣ ተናጋሪነት። አሁን እንስሳት ነፍስ ስለሌላቸው እነዚህ የላቸውም፣ ነፍስ ስለሌላቸው ነው። መንፈስ ግን አላቸው። ይቆጣሉ ወይም ይታገሳሉ፣ ያፈቅራሉ ወይም ይጠላሉ። እነዚህ ባህሪያት በእንስሳት ውስጥ አሉ ማለት ነው። እነዚህ ባህሪያት በእንስሳት ውስጥ አሉ። ስለዚህ ሰው ሶስት ነገሮች በመጽሐፍ ቅዱስ ተጠቅሰውለታል። ከምድር አፈር ስጋ፣ የሕይወት እስትንፋስ መንፈስ፣ ሕያው ነፍስ ነፍስ። ስለዚህ ሰው ነፍሱ ከስጋው በምትለይበት ጊዜ መንፈሱ ከነፍሱ ጋር ነው የምትሆነው። ስጋ ለብቻው በድን ይሆናል። ስለዚህ ነፍስ ስሜት ይኖራታል ማለት ነው። ፈቃድ ይኖራታል፣ ስሜት ይኖራታል፣ ፍላጎት ይኖራታል። ስጋ ተቆርጦ በሚቀርበት ጊዜ ምክንያቱም መንፈሱ ከደም ጋር የተሳሰረች ስለሆነ ከነፍሱ በሕያውነት፣ በለባዊነት፣ በነባቢነት ከስጋው በደሙ ነው የምትያያዘው የምትተሳሰረው። ደም ባቆመ ጊዜ መንፈሱ አብራ፣ ምክንያቱም መንፈስ የምንለው አካል የለሽ ብትናት፣ አካል የለሽ በደሙ አማካይነት ስሜትን የሚገልጽባት፣ ፍላጎቱን የሚገልጽ፣ ቁጣውንና ፍቅሩን ወይም ትዕግስቱን የሚገልጽባት፣ በአጠቃላይ መንፈስ ነፍስንና ስጋን የምታዋሃድ ወይም ደግሞ ሁለቱን የምታስተሳስር መሆኑን ይገልጽልናል ማለት ነው። ከዚያ እግዚአብሔር አምላክ በምስራቅ በኤደን ገነትን ተከለ፣ የፈጠረውን ሰው ከዚያ አንወረው የሚል እናገኛለን። የፈጠረውን ሰው ከዚያ አንወረው። አሁን እግዚአብሔር አምላክ ሰውን ፈጥሮ ያኖረበት ቦታ ኤደን ገነት ተብሎ ይጠራል። ገነት የሚለው ቃል ምቹ የአትክልት ስፍራ ውብነትን ነው የሚገልጠው። ውብነትን ነው የሚገልጠው። ስለዚህ ሰው በተፈጠረ ጊዜ መልካም ቦታ የተቀመጠ መሆኑን፣ ይህ ሰው የምንለው የእግዚአብሔር መልክ ያለው እንስሳትን አራዊትን የሚገዛ መሆኑን መጽሐፍ ቅዱስ በተጨማሪ ግን ሌላ ፍጥረታት እንዳሉ ይገልጻል። ሌላ ፍጥረት ወይም ደግሞ ካለ ፍጥረት ተብለው ይጠራሉ በመጽሐፍ ቅዱስ። እነዚህ ፍጥረታት ስለ ተፈጥሯቸው አልተገለጸም፣ መኖራቸው ብቻ ነው የተገለጸው። በሌላ በኩል የተፈጠሩበት ጊዜ አልተገለጠም። ነገር ግን ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕቲሃ ለምድር የሚለው በፊልጵስዩስ ለኢየሱስ ክርስቶስ በሰማይ በምድር ያለው በምድር በታች ያለውም ሌላው ፍጥረትም ይሰግድለታል ነው የሚለው መጽሐፍ ቅዱስ። ሌላ ፍጥረትም ሐዋርያው ቅዱስ ጳውሎስም በሮሜ መልእክት ምዕራፍ 8 ላይ ሌላ ትውልድ ብሎ ጠርቷል። ሌላ ትውልድ፣ ሌላ ትውልድ ወይም ካለ ትውልድ። ይህንን ምንድነው እግዚአብሔርን በመልክ የሚመስለው ሰው ከዚህ ላይ የተቀመጠውና እነዚያ ስማቸው ያልተጠሩ ፍጥረታት ተመሳሳይነትና ተቀራራቢነት አላቸው የሚሉ አሉ። እጅግ ተቀራራቢነት አላቸው። ምክንያቱም ለኢየሱስ ክርስቶስ መስገድ የሚችሉ መሆናቸው፣ በሌላ በኩል ደግሞ ሌላ ትውልድ ኃይል ያላቸውና ምንድነው ሌላውን ሊጎዱ የሚችሉ መሆናቸው ተገልጸዋል። ስለዚህ በኢየሱስ ክርስቶስ ማመን የሚችሉ ሌላ ትውልድ ወይም ካለ ፍጥረት ልክ ከዚህ ኦሪት ዘፍጥረት እንዳለን ነው። ከዚያም ሌላ ትውልድ ተብለው የተጠሩ ይህንን ከዚህ ሰው ጋር ወይም ደግሞ አሁን በገነት ከተቀመጠው ጋር እጅግ ተመሳሳይነት ያላቸው ሌላ ፍጥረቶች አሉ የሚል ነው መጽሐፍ ቅዱስ ይህንን ይጠቁማል ማለት ነው። ስለ ገነት ነው የሚያወራው ከዚህ በኋላ። ይህም ሰው እግዚአብሔር አምላክ ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አንወረው። አሁን ሰው በኤደን ገነት የተቀመጠበት የኖረበት ምክንያቱ አንዱ እግዚአብሔር ውብ አድርጎ የፈጠራትን መልካም ቦታ የመጠበቅና የማበጀት ስራ ኃላፊነት አለበት ማለት ነው። ያበጃትም ይጠብቃትም ዘንድ በእሷ የመገልገል ብቻ ሳይሆን የመጠበቅም የማበጀትም ያበጃት ይጠብቃት ዘንድ በኤደን ገነት አንወረው። ስለዚህ እግዚአብሔር ምቹ ስፍራ ለሰው ልጅ ሰጥቶታል። ያን ምቹ ስፍራ ሰው መጠበቅና ማበጀት፣ አሁን እግዚአብሔር ከሰጠው ሌላ እርሱም ሊያበጃት ይገባል ማለት ነው። ማበጀት የሚለው ምንድነው? ከዚህ ላይ የምናያይዘው እግዚአብሔር አምላክ ሰውን ከምድር አፈር አበጀው ካለው ጋር አንድ ነው። አበጀ ማለት ደግሞ ማስተካከልንና የተሻለ ማድረግን ከሌሎች ፍጥረታት የተሻለ ማድረግን የሚገልጽ ነው። ከዚህ ላይም ልክ እግዚአብሔር ሰውን አበጀው እንዳለ ሁሉ እግዚአብሔር ሰውም ምድርን እንዲያበጅ ስልጣን ተሰጥቷል ማለት ነው። ስለዚህ የተሰጠው ስልጣን ምድርን የማበጀት እና የመጠበቅ ደግሞ በዚያ ውስጥ ያለውን ነገር ሁሉ የመጠበቅ ኃላፊነት፣ በተለይ ማበጀት የሚለው ትልቅ ኃላፊነት እንዳለበት፣ ይህም ትልቅ ስልጣን እንዳለው ማበላሸት ሳይሆን ማበጀት እንዳለበት፣ በዚህ ኃላፊነት ልክ ራሱ የተበጀውን ያህል ሰው ሲበጅ ምንድነው እስትንፋስ ወይም መንፈስ ነፍስ ተሰጥቶ የተበጀ ነው። ሰው የተበጀ ነው ማለት ነው። ከዚህ ላይም ምድርን ማበጀት ማለት ራሱ የተበጀውን ያህል በእግዚአብሔር የተበጀውን ያህል የተሰጠችውን ገነትም ሊያበጅ እንደሚገባ ሊጠብቅ እንደሚገባም ታዟል። ይህ ማለት እሱ ባበጃትና ባይጠብቃት ምድር ወይም ገነት በቃ ልትበላሽ የሚችል ነገር ናት ማለት ነው። እሱ የመጠበቅና የማበጀት ኃላፊነት ነው የተሰጠው። ከዚያ በኋላ ትእዛዝ ተሰጥቶታል። ክፉንና መልካሙን ከሚያሳውቀው ዛፍ አትብላ። ይህ የኪዳኑ ምልክት ነው። የኪዳን ምልክት ነው። ኪዳኑ ምንድን ነው? እግዚአብሔር ሕያው አድርጎት ሊኖር፣ አዳም ደግሞ ክፉና መልካሙን ዛፍ ላይበላ፣ ነገር ግን ከእግዚአብሔር ያገኘውን ሕያውነት፣ አሁን ስጋ ማለት ሟች ማለት ነው። ሞት የተፈረደው በስጋው እንጂ በነፍሱ ቅጣት ነው የሚደርስበት እንጂ የስጋ ሞት የላትም ነፍስ፣ ሕያው ናት። ምክንያቱም ሕያው ነፍስ ያለው ሆነ ነው የሚለው። ይህም የማትሞት ነፍስ አለሽው ማለት ነው። ከምድር አፈር አበጀው ሲል ግን ስጋ ነው። መበጀት ካልቻለ ሊበላሽ የሚችል መሆኑን ያረጋግጥልናል። አሁን ወንድና ሴት አድርጎ ፈጠራቸው ከኋላ በኋላ ዝርዝር አፈጣጠራቸውን ነው የሚነግረን። ይህ ማለት ወንድና ሴት ሆነው ነው የተፈጠሩት። ግን ወደ ዝርዝር ሲገባ አዳም ሔዋን ከአዳም ጎን እንደተፈጠረች ይነግረናል። ይህ ዝርዝር አፈጣጠሩ ጥቅሉ ርዕሱ ሴትና ወንድ በእግዚአብሔር መልክ ተፈጠሩ ነው። ወደ ዝርዝር ሲገባ ግን እንዴት ተፈጠሩ የሚል ማብራሪያ ዝርዝር ነው የሚነግረን ማለት ነው። ወደ ምዕራፍ 3 ስንሄድ አዳም የታዘዘውን የኪዳን ምልክት የሆነችውን ክፉና መልካምን የምታሳውቀውን ዛፍ እንዳይበላ ታዟል። ነገር ግን በዚህ ጊዜ እባብ እንዳሳሳተው ይገልጻል። አሁን እባብ ማን ነው ወደሚለው ነው የምንሄደው። እባብ በዮሐንስ ራእይ የቀደመው ሰይጣን ተብሏል። የቀደመው ሰይጣን። ስለዚህ ይህ በምድር ላይ የምናውቀው እባብ ሳይሆን የቀደመው ሰይጣን በእባብ መልክ መጠራቱ መግለጫው ነው። እባብ መግለጫው ነው ወይም መለያው ነው ማለት ነው። ብዙ ጊዜ ምንድነው አንዳንድ መሪዎች በአንበሳ የሚገለጡበት መግለጫ የሚሆኑበት በዚህ በኦሪት ዘፍጥረት የእስራኤልን ነገድ እያንዳንዳቸውን በእንስሳ ምስል ወይም በእንስሳ ምሳሌነት የገለጸበት አለ። ለምሳሌ ሮቤል በላም፣ ይሁዳ በአንበሳ የተገለጸበት፣ ሰዎችም እንደዚሁ በእግዚአብሔር ፊት ሕያዋን ፍጥራት በእግዚአብሔር ፊት የተገለጹበት። ለምሳሌ አርባዕቱ እንስሳ ስንል ሕያዋን ፍጡራት ናቸው። አንዱ የንስር መልክ አለው፣ ሌላው የአንበሳ መልክ አለው፣ አንዱ ደግሞ የላም መልክ አለው፣ ሌላው ደግሞ የሰው መልክ አለው። ስለዚህ እባብ ሰይጣን የተገለጠበት ልክ አራቱ ሕያዋን ፍጥረታት የተገለጡበት መልክ ወይም ደግሞ ስያሜ እንዳላቸው ሁሉ ሰይጣን የሚገለጥበት ደግሞ መልኩ እባብነት ነው ማለት ነው። እባብነት ነው እና ልክ በአውሬ መልክ ነው። ከምድር አውሬ ሁሉ ይልቅ ተንኮለኛ ነው። እባብ ነው። ከዚያ አውሬ አለው። ይህንም አውሬንም ለአንድ ክፉ ነገር ለምሳሌ ይህ አውሬው በዮሐንስ ራእይ ምዕራፍ 13 ላይ በመጨረሻ የሚመጣውን ሐሰተኛ መሲህ አውሬው በማለት ነው የሚጠራው። አውሬ የሚልም ቀጥተኛ አውሬን ለመግለጥ አይደለም ማለት ነው። አውሬ ከተባለ ክፋትን፣ ተንኮለኛነትን፣ ኃይለኛነትን እና ነፍሰ ገዳይነትን የሚያመለክት ነው። ቀጥታ እዚህ ላይ የተገለጸው የዲያብሎስ ባህሪያት ናቸው ወይም ባህሪያት ማንነቱ ነው የተገለጸው ማለት ነው። ከዚያ ሰይጣን ምንድን ነው ያደረገው? ባጭሩ ስናይ የእግዚአብሔርን እውነት ማስለወጥ ነው ዓላማው። እግዚአብሔር አዳምን የቀጣበት ምክንያት ዋናው አዳም ዛፉን በመብላቱ ሳይሆን እውነቱን ለወጠ። የእግዚአብሔርን እውነት ለውጦ በሰይጣን ሐሰት ተካው። ምንድነው እግዚአብሔር እውነት ብሎ እውነት የተናገረው? ይህን በበላህ ቀን ሞትን ትሞታለህ ነው። ያ የእግዚአብሔር እውነት ነው።
ሰይጣን ደግሞ ሲለውጥ የለም በበላህ ቀን እንደ እግዚአብሔር ትሆናለህ። አሁን አንድ እውነትና አንድ ሐሰት ቀረበ። ሐሰቱ አትሞትም የሚል ነው። እውነቱ ትሞታለህ የሚል ነው። የሚከናወነው ደግሞ በመብላትና ባለመብላት መካከል የሚፈጸም ነው የሆነው። ስለዚህ ትሞታለህ አትሞትም። እግዚአብሔር ትሞታለህ ሲል እውነቱን ነው። ሰይጣን አትሞትም ሲል ደግሞ ሐሰቱን ነው። ያንን ሐሰት ሰይጣን ለውጦ ሲያቀርብለት እውነታው እግዚአብሔር በዚህ ላይ ምንድነው የሰይጣን አባባል? እግዚአብሔር ዋሽቶሃል የሚል ነው። እግዚአብሔር ዋሽቶሃል፣ ምክንያቱም አትሞትም። በአንጻሩ ደግሞ እውነት የምናገር ያለሁ እኔ ነኝ፣ የኔው ነው እውነት፣ የኔው ነው እውነት። ምክንያቱም እንደ እግዚአብሔር መልካምንና ክፉውን ታውቃለህ። አሁን ሰይጣን ተንኮለኛ የተባለበት ምክንያት እዚህ በግልጽ ተቀርቧል። ሰይጣን የእግዚአብሔርን ቃል በትንሹ አጣሞ አስመስሎ አቀረበው። ለምሳሌ መልካሙና ክፉውን የሚያሳውቀውን ዛፍ አትብላ ነው ያለው እግዚአብሔር። ይህን ወስዶ እንዳለ ወስዶ እግዚአብሔር መልካሙና ክፉውን የሚያሳውቀው ሲባል ቀድሞ የነበረበት የገነት ደስታ፣ ስልጣን፣ ገዥነት ይህ ነው መልካም የተባለው። ክፉ የተባለ ደግሞ ከገነት መሳደድ፣ መሞት እና ሌሎቹ ይገዙለት የነበሩ እንዳይገዛቸው ከእጁ መውጣት ነው። ሰይጣን ይህን መልካምና ክፉነትን ግን ምንድን ብሎ ነው የተረጎመው? እንደ እግዚአብሔር ትሆናለህ ብሎ ነው የተረጎመው። ስለዚህ አቀራረበው። ይህ በጣም እንዴት አድርጎ እንደተረጎመው ሰይጣን እግዚአብሔር መልካምና ክፉነትን የተናገረበት ሌላ ነው ሐሳቡ። ሰይጣን የተናገረበት ደግሞ ሌላ ነው ሐሳቡ። ሰይጣን እንደ እግዚአብሔር መልካምና ክፉን ታውቃለህ የሚል ነው። እግዚአብሔር ግን የተናገረው የነበርክበትንና ከወደቅክ በኋላ የሚገጥምህን ክፉ ነገር ለይተህ ያን ጊዜ ነው የምታውቀው የሚል ነው የተናገረው። ስለዚህ አዳም እውነት መሰለው። ሔዋንን ስናይ እግዚአብሔር ከተናገራት ጊዜ ጀምሮ ዛፏን እጅግ ትፈራት ነበር። ምክንያቱም ለእባቡ ስንትናገር ከሱ አትብሉ አትንኳትም ብሎናል ነው ያለችው። አትብሉ አትንኳት። አሁን አትንኳት የሚለውን እግዚአብሔር አልተናገረም። በዚያች በዛፊቱ ላይ ያደረባት ፍራቻ መንካት እንኳን ጎጅ እንደሆነ አረጋገጠች፣ ማለት በልቡና አመነች። ይህ ማለት ከሚገባው በላይ መፍራት ኋላ ደግሞ ከሚገባው በላይ ድፍረትን ያመጣል ማለት ነው። ከሚገባው በላይ የምንፈራ ከሆነ ከሚገባው በላይ ደግሞ ድፍረትን ሊያስከትል እንደሚችል አትንኳት ብላ አለች። አትንኳት እግዚአብሔር አላላትም። ነገር ግን እሷ አትብሉ የሚለውን አትንኩም ምን ያህል እንደፈራችው የሚያመለክት ነው። እንደ እግዚአብሔር እንድትሆኑ የምታውቁ መልካምና ክፉን እንደሱ እንደ እግዚአብሔር የምታውቁ ትሆናላችሁ ብሎ እባቡ ከሰበካት በኋላ ግን ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። አሁን ይህ ሁኔታ ምንድነው የሚያሳየን? መንፈሳዊ እይታዋ። አሁን መንፈሳዊ አካል እዚህ ላይ ነው የሰራው። ቅድም መንካት ጎጂ እንደሆነ አመነች። ስለዚህ መንካት የለብኝም ብላ በጣም ብትነካ እንኳን እንደሚጎዳት አሰበች። አሁን ደግሞ አይምሮዋ ስለተለወጠ ለዓይን የሚያስጎመጅ ይህ መንካት የፈራሽው ዛፍ አሁን ደግሞ የሚያስጎመጅ ለጥበብ መልካም አረጋግጣ አይደለም፣ ገና ሳትበላው ለጥበብ መልካም መሆኗ ይሄ እዝነ አይምሮዋ ወሰነ። ለጥበብ መልካም ጎመጀሽ፣ ለጥበብ መልካም መሆኑን። ስለዚህ ለጥበብ መልካም ለመብላት ያማረ፣ እንዲያውም ለመብላት ራሱ ደስ የሚያሰኝ እንደሆነ፣ ፊት የጠላሽው ነገር አሁን ለመብላት ያማረ፣ ሶስት ነገሮች ናቸው። ስለዚህ ከዚህ ላይ ምኗ ሰርቷል ማለት ለመብላት ያማረ ስንል ልቧ ልክ ያማረ እንደሆነ ብትቀምሰው ጣፋጭ እንደሚሆን አመነ። አመነ። ለዓይን የሚያስጎመጅ፣ አሁን ደግሞ አይነ ልቡናዋ የምንለው ብታየው በጣም አምሮ ታያት፣ ጎመጀሽ ጎመጀሽ እና ውስጧ ያንን ለመብላት ተነሳሳ ማለት ነው። ለጥበብ መልካም ይህ እዝነ ልቡና ወይም ደግሞ መንፈሳዊ ልቡናዋ በቃ ጥበብ እንደሚያስገኝ አመነሽ፣ አረጋገጠሽ። በዚህ አይነት ይህ እነዚህ ነገሮች እነዚህ ካመኑ ማድረግ ስለሚቻል በቃ በሉ። ከዚያ በኋላ ግን የእግዚአብሔርን እውነት ስለለወጡ ያው የእግዚአብሔር እውነት ተገለጠ፣ እውነቱ ተገለጠ። ምንድነው? ራቁታቸውን ሆኑ። የእግዚአብሔርን ድምፅ ሲሰሙ ደነገጡ። ስለዚህ ይሄ ነው እንግዲህ ለመጽሐፍ ቅዱስ ሁሉ ምንድነው ጌታችን ኢየሱስ ክርስቶስ ለመምጣት ራሱ መነሻ ሐሳብ የሆነው መነሻ የሆነው ይሄ ነው። ሰው ወደ መከራው ዓለም ወደ ምድር መጥቷል። ጥሮ ግሮ ለመብላት ሰው ከእጁ ያመለጡ ነገሮች ብዙ ነገሮች የተገኙበት ሁኔታ፣ ይህ ማለት ስልጣኑን ግዛቱን በምድር ላይ ያጣ፣ እንዲያውም ሰዎች አንዱ በአንዱ ላይ ስልጣን እንዲኖራቸው ሰው በራሱ ላይ ገዥ አልነበረውም። ነገር ግን ገዡ ፍጥረታትን ሁሉ የሚገዛ እርሱ ነበረ። ከዚህ በኋላ ግን እባብ በመንፈሳዊ ሕይወቱ ላይ ገዥ እንደሆነ ሁሉ ሰዎችም አንዱ በአንዱ ላይ ገዥ እየሆኑ መጡ። ስለዚህ ሰው ራሱን ችሎ ብቻውን ማስተዳደር አቃተው። ብቻውን ማስተዳደር አቃተው። የቀጠሉት እርግማኖች ናቸው። ከዚያ በኋላ ደግሞ በሚመጣው ጊዜ ምን እንደሚሆን እግዚአብሔር ራሱ ትንቢታዊ ቃል ተናገረ። ማለት በሴቲቱ በዘርህና በዘሯ መካከል፣ በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ሲል ተናገረ። ይህንን ሐዋርያው ጳውሎስ በገላትያ ምዕራፍ 4 ላይ ዘመኑ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴትም ተወለደ ሲል ገልጾታል። ምክንያቱም የሴቲቷ ዘር እዚህ ላይ ተገልጧል። በሴቲቷ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ። ስለዚህ የሴቲቷ ዘር የእባብን ራስ ሊቀጠቅጥ እንደሚችል ተገለጠ ማለት ነው። ሊቀጠቅጥ እንደሚችል ተነገረ። ይህም ትልቅ ተስፋ ነበረ። ይህም ትልቅ ተስፋ ነበረ። እዚያ እርግማኖቹ ይቀጥላሉ። ምድር ራሷ እሾህን አሜከላን ታበቅላለች ሲል እሾህና አሜከላ በምድር ላይ ራሱ ኃጢአትን ይወክላሉ። በምድር ላይ ራሱ ኃጢአት እንደሚኖር፣ ክፋት እንደሚኖር፣ አዎ እርስ በርስ መገዳደል ሊኖር እንደሚችል፣ አንዱ አንዱን ሊጎዳው እንደሚችል፣ ከዚያ አዳም እንደ ባህሪው ሊሞት እንደሚችል እንደተፈጠረበት ባህሪ፣ ምክንያቱም አፈር ነህና ወደ አፈር ትመለሳለህ ሲል ከምድር አፈር አበጀው። አበጅቶት ነው እንጂ ሟች ስጋ ነበረ ማለት ነው። ማበጀት ማለት እንዳይሞት ማድረግም ጭምር ነው። ማበጀት እንዳይሞት ማድረግ ነው። ስለዚህ እዚህ ላይ ግን እግዚአብሔር ያበጀው ሰው ወደ ስህተት ስለገባ ምንድነው ያደረገው? ወደ አፈርነት ትመለሳለህ። የሕያውነት ኪዳኑን አነሳ ማለት ነው። የሕያውነቱን ኪዳኑን አነሳ። ኪዳኑ የፈረሰበት ምክንያት እግዚአብሔር ማን ነው? አዳም የእግዚአብሔርን እውነት ባለመጠበቁ፣ የእግዚአብሔርን እውነት ስላልጠበቀ የነገረው ሞትን ትሞታለህ ብሎ አንድ እውነት ነግሮታል። ያንን እውነት ሰይጣን አትሞትም ብሎ በሐሰት ለውጧል። አዳም የእግዚአብሔርን እውነት ጠብቆ መኖር ሲገባው የሰይጣንን ሐሰት ተቀብሎ የእግዚአብሔርን እውነት ክዷል። የእግዚአብሔርን እውነት ካደ ማለት ደግሞ እግዚአብሔርን ካደ ማለት ነው።
የእግዚአብሔር የሆነውን እውነት ስንለውጠው እግዚአብሔርን መካድ ማለት ነው። ስለዚህ ያንን እውነት ነው የካደው። ያንን እውነት ነው የካደው። ያ እውነት ስለተካደ አሁን ወደ ሞት መጣ። የእግዚአብሔርን እውነት ስላልያዘ ማለት ነው። ከዚያ ከምቹ ቦታ አዳም መውጣቱን ይነግረናል። ከምቹ ቦታ አዳምን ሲያስወጣው ኪሩቤልን አስጠበቀ። ይህ ማለት አንድ ቀን ሊመለስ እንደሚችል ለሌላ ሰጥቷት ቢሆን ቁጥር 24 ላይ አዳምን አስወጣ፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ ሰይፍን በኤደን ገነት ምስራቅ አስቀመጠ ነው። ስለዚህ የአዳም ሕያውነት በገነት ካለው ሕያው ዛፍ የተነሳ እንደሆነ ያረጋግጣል ማለት ነው። ምክንያቱም አዳም ምንድነው ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከገነት አስወጣው ነው የሚለው። ስለዚህ እግዚአብሔር በገነት ሕያው ዛፍን ሕያው የሚያደርግ ዛፍን ተክሎ ነበረ ማለት ነው። ያንን እንዳይበላ አስወጣው። ያንን ካልበላ ደግሞ አዳም በባህሪው ሕያው ስላልሆነ አፈር ስለነበረ ተሳደደ። ያችን ቦታ ግን በገነት ማነው በኪሩቤል አስጠበቀለት። ወደ ምዕራፍ 4 ስንሄድ ወደ ምዕራፍ 4 አሁን እርግማኑ ያመጣው ውጤት ሁለቱ ወንድማማቾች መጋደል ጀመሩ። አሁን ሞት ክፋትንም ይዞ መጣ። ምክንያቱም እሾህና አሜከላ ይብቀልብህ ተብሏል። ሞት ክፋትን ይዞ መጣ። ስለዚህ ክፋትን ይዞ ስለመጣ ሁለቱ ተጋደሉ። ከዚያ ምንድነው የተጋደሉበት ምክንያት? አንዱ እጅግ ክፋተኛ በመሆኑ ነው። ከመግደሉ በፊት እግዚአብሔር አምላክ ቃየንን ለምን ተናደህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? አለው። አሁን ሰው መልካም ማድረግ ማለት አዳም የእግዚአብሔርን እውነት ባይለውጥ፣ ቃየል በወንድሙ ባይቀና ፊቱ እንደበራ ይኖራል። ነገር ግን አዳም የእግዚአብሔርን እውነት በመለወጡ ክፋት ወደ ምድር መጣ። እሾህና አሜከላ ክፋት እና ተንኮልን የሚገልጡ እሾህና አሜከላ ትበቅልብሃለች ተባለ። ቃየልም እግዚአብሔር ወደ መስዋዕቱ በመመልከቱ እንዲያውም ከዚህ ላይ ምንድነው እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። አሁን እግዚአብሔር መጀመሪያ የተመለከተው አቤል ወደ ቀረበው መስዋዕት ሳይሆን ወደ አቤል ወደ ራሱ ነው የተመለከተ። የሚቀድመው ወደ አቤልና ወደ መስዋዕቱ ነው የሚለው። እግዚአብሔር አቤልን ራሱን ተመለከተው፣ መልካም ነበረ ማለት ነው። እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ይህ ማለት እግዚአብሔር የቃየልን መስዋዕት ከማየት በፊት ራሱ ቃየልን ተመልክቶታል። ቃየል ንጹሕ አልነበረም፣ ወይም ደግሞ መልካም አልነበረም። ምክንያቱም መልካም ብታደርግ ነው ያለው። እዚህ ላይ የሚገርመው ነገር ስለ መስዋዕቱ እግዚአብሔር አላነሳም። መስዋዕቱን መልካም አድርገህ ብታቀርበው ኑሮ የሚለውን አላነሳም። እግዚአብሔር ያነሳው የቃየል መልካም አለመሆንን ነው። ምክንያቱም ወደ አቤል ተመለከተ። አቤልን ተመልክቶ የአቤል መልካምነት መስዋዕቱንም ተቀበለ። አቤልን ነው የተመለከተ። ቀጥሎ ቃየልን ተመለከተ፣ መልካም አልነበረም። ቃየል መልካም ላለመሆኑ ማስረጃው መልካም ታደርግ ነው ያለው። ወደ ቃየል እና ወደ መስዋዕቱ አልተመለከተም። ቃየልን ተመለከተ፣ መልካም አልነበረም፣ ወደ መስዋዕቱም አልተመለከተም። መስዋዕት ተከትሎ የሚመጣ እንጂ መስዋዕት የሚቀድም ነገር አይደለም። መስዋዕት ስጦታ ነው። ስጦታውን ተከትሎ የሚመጣ ነው። ምክንያቱም ምንድነው ቃየል በመልካምነት እያለ መስዋዕቱን አቅርቦት ቢሆን እግዚአብሔር ቃየልን ተመልክቶ ስለሆነ መስዋዕቱን የሚመለከተው ይቀበለው ነበር ማለት ነው። ከዚህ ላይ ግን እግዚአብሔር አስቀድሞ ቃየልን እንደተመለከተው ማረጋገጫው ምንድነው? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። መማን በክፋት በኃጢአት ንገስባት አለው። ስለዚህ ቃየል መልካም ስላይደለ መስዋዕቱን አልተመለከተም። ደግሞ ምክርም መከረው እግዚአብሔር። መልካም ብታደርግ ፊትህ ይበራል። እንዲያውም ፊት መብራት ደስተኛነት ከመልካምነት የተነሳ እንደሆነ እግዚአብሔር ተናገረ። ምክንያቱ ቃየል ከክፋቱ የተነሳ ፊቱ ጠቁሯል። ለምን ፊት ጠቆረው ነው የሚለው፣ መናደድን ያመለክታል። ለምን ተናደድክ ብሎታል። ስለዚህ ፊት መብራትና ደስ መሰኘት ከመልካምነት ነው፣ ምንጩ መልካምነት ነው። መልካም ለእግዚአብሔር መልካም ማቅረብ ሳይሆን ራስ መልካም ሆኖ መቅረብ ለእግዚአብሔር። ይህ ማለት ሰውየው ራሱ ቃየል መልካም መሆን ማለት ነው። የመልካምነት ዋነኛው ቃየል ራሱ መልካም መሆን ማለት ነው። መልካም መሆን። በዚህ የተነሳ ቃየል መልካም ሊሆን አልቻለም። ምድር እንደገና በእርሱ ተረገመ። እንዲያውም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ትሆናለህ ተባለ። ቃየል ራሱ ከእንግዲህ ወዲህ ኮብላይ ተቅበዝባዥ ሆናለሁ ሲል ራሱ መረገሙንና ኃጢአቴ ልሸከማት የማልችላት ታላቅ ናት ሲል ገለጠ። ከዚህ በኋላ የአባቶች ትውልድ ነው እያጠቃለልን ነው የምንሄደው። የአባቶች ትውልድ ምንድን ነው? ይህ መጽሐፍ የአባቶችን ትውልድ ለምንድን ነው የሚቆጥር ያለ? ይሄ ዓላማው ነው። ይህ የአባቶች ትውልድ የተቆጠረበት ምክንያቱ ዓላማው ምንድን ነው? ለምንድን ገሌ ገሌን ወለደ፣ ገሌ ገሌን ወለደ እያለ መጣ ነው ዓላማውን። መጀመሪያ የዚህ ዓላማ አንድ የእግዚአብሔር ሕዝብ በስፋት እንደሚመሰረት አንዱ ዓላማ ነው። ይህ ማለት በክርስቶስ የምትመሰረተው አዲሷ ቤተ ክርስቲያን አንድ የእግዚአብሔር ሕዝብ ሊመሰረት ነው። ስለዚህ ያ የእግዚአብሔር ሕዝብ የሚመሰረተው እንዴት ብሎ ነው የሚለው ነው። ሌላው የእግዚአብሔር ሕዝብ የሆነው ሕዝብ እንዴት መጣ? የእግዚአብሔር ሕዝብ እንዴት መጣ? አመጣጡን ለመግለጥ ነው። በተለይም የክርስቶስን ልደት ከነማን ነው የመጣው የሚለው ክርስቶስ ሰው እንደሆነ ለማረጋገጥ እነዚህ አባቶች መጀመሪያ መታወቅ ነበረባቸው። ሌላው በሶስተኛ የዚህ የአባቶች ትውልድ ዓላማ የእግዚአብሔር ሰው እንዴት ነው የኖረው? አሁን የእግዚአብሔር ሰዎች እየቆጠረ እየቆጠረ መጥቶ አንድ ሁለት የእግዚአብሔር ሰው ለምሳሌ እየተናገረ መጥቶ ምንድነው ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። አሁን አንድ የእግዚአብሔር ሰው ተገኘ። የእግዚአብሔርን ሰው ለማግኘት የእግዚአብሔር ሰው የሆነው ትውልዱን መቅጠር ነበረበት። የእግዚአብሔር ሰው እንዲገኝ፣ የእግዚአብሔር ሰው እንዲገኝ የእግዚአብሔር ሰው አሁን ከዚህ ትውልድ ነው የተገኘው ማለት ነው። አሁን የእግዚአብሔር ዓላማ በእነዚህ አባቶች እየመጣ ነው። እንግዲህ ከላይ ጀምሮ እነዚህ አባቶች አሉ ማለት ኢየሱስ ክርስቶስ ከነማን ነው የተወለደው? አንዱ ነው። እግዚአብሔር ሰዎችን ለራሱ ያደረገው ከየትኛው ዘር ነው? አንዱ ነው። የእግዚአብሔር ሰዎች ይህ መጽሐፍ የእግዚአብሔር ሰዎች መጽሐፍ ነው። የእግዚአብሔር ሰዎችን የሰውና የእግዚአብሔር ግንኙነት ነው። የእግዚአብሔርና የሰው ግንኙነት ነው። እግዚአብሔር በሰዎች ላይ ምን ሰርቷል የሚለውን መግለጥ ነው አንዱ ዓላማው። ስለዚህ እግዚአብሔር በሰው ላይ ምን ሰርቷል ለሚለው እግዚአብሔር ሄኖክን ወሰደ። እግዚአብሔር በሰው ላይ እንደሰራ ሄኖክ ለምንድን ነው ወደ እግዚአብሔር የተወሰደ የሚለው ደግሞ አካሄዱን ከእግዚአብሔር ጋር አደረገ። በሌላ በኩል ይህ መጽሐፍ ይህ ትውልድ ምንድን ነው? አካሄድ ከእግዚአብሔር ጋር ያደረጉ ሰዎች የሚገለጥበት መጽሐፍ ነው። አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች የሚገለጥበት መጽሐፍ ነው። ስለዚህ ትውልድ እንደ ትውልድ ዝም ብሎ ታሪክን የሚያስቀምጥ አይደለም። እነዚህን ዓላማዎች ይዞ ነው እገሌ እገሌውን ወለደ የሚለው። ስለዚህ የእግዚአብሔር ሰው ትውልድ እንዴት እንደሚገለጥ፣ ትውልድ እንዴት የእግዚአብሔር ትውልድ፣ ይህ ቅዱስ መጽሐፍ የእግዚአብሔር ሰዎች መጽሐፍ ነው። በአንጻሩ ደግሞ የእግዚአብሔር ያልሆኑ እንዴት እየወደቁ እግዚአብሔር እንዴት እንዳለፋቸው ወይም የእግዚአብሔር በረከት እንዴት እንዳለፋቸው፣ ሞተ ሲል የእግዚአብሔር ቃል የተፈጸመ መሆኑን ይገልጻል። አካሄዱን ከእግዚአብሔር ጋር አደረገ የተባለው ሰው ግን እግዚአብሔር በሟቹ ሰው እንኳን ሕያውነትን እንደሰጠ አሁንም የእግዚአብሔር ሰዎች አንዳንድ እያሉ እየተመረጡ የመጡ መሆኑን ይገልጠናል።
ወደ ጥፋት ውሃ ስንሄድ አንድ ምዕራፍ ተዘጋ። የጥፋት ውሃ አንድ ምዕራፍ የተዘጋ፣ ይህም አንድ ትውልድ የተደመሰሰበት፣ በቃ አንድ ትውልድ፣ አንድ ፍጥረት። የጥፋት ውሃ ትልቁ ምሳሌው ጌታችን ኢየሱስ ክርስቶስ ለሚመጣበት ዳግም ምጽአት እንደ ምሳሌ ነው። ምክንያቱም አንድ ትውልድ ጠፍቷል፣ እንዳልነበረ ሆኗል። ይህም ምድርን የማደስና የማንጻት ስራ እግዚአብሔር ሰራ ማለት ነው። የማደስና የማንጻት ስራ አሁንም የእግዚአብሔር ሰው እንዴት እንደቀጠለ ይገልጸላል። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ ይላል። አሁን እግዚአብሔር አንድን ሰው አተረፈ። ያ የተረፈው ሰው ማን ነው? ጻድቅና ፍጹም የሆነው ሰው ብቻ። ሌሎቹ ግን እግዚአብሔር ምድርን ተመለከተ፣ ተበላሽታም ነበር፣ ሰው ሁሉ መንገዱን ሁሉ አበላሸ። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። አሁን ይህ ክፉ ትውልድ አንድ ጊዜ ጠፋ። ይህ ክፉ ትውልድ እንደጠፋ ገልጾ ከክፉ ትውልድ መካከል ጻድቅ ሰው አንድ ሰው ስለተገኘ ያ ሰው ጻድቅ ፍጹም ዳነ። ይህ ማለት ቅዱስ መጽሐፍ እንዲኖር ኖህ መኖር ነበረበት። ይህ ቅዱስ መጽሐፍ የተጻፈው ስለ ኖህ ነው፣ ስለ ኖህ ነው። ምክንያቱም ኖህ ከትውልድ የተረፈ ነው፣ ቅዱስና ጻድቅ ነው። መጪውን አዲስ የዓለም ሕዝብ እንዲፈጠር ዋና አባት ነው። አዲስ የዓለም ሕዝብ እንዲፈጠር ዋና አባት ነው። የእግዚአብሔር ሕዝብ አሁንም የእግዚአብሔር ሰዎች እየቀጠሉ መሆናቸውን የሚያረጋግጥ ነው። ስለዚህ የጥፋትን ውሃ የሚያይ ነው። የጥፋትን ውሃ ያመለክታል። ከዚያ ለኖህ የተሰጠው ኪዳን፣ የኪዳኑ የአባቶች ዕድሜ፣ እነዚህ የኖህ ትውልድ ቀጠለ። የኖህ ትውልድ መቀጠሉን እናያለን። የኖህ ትውልድ ቀጠለ። የኖህ ትውልድ ሲቀጥል የኖህ ትውልድ የተወሰነው ደግሞ የእግዚአብሔር ሆኖ እንደቀጠለ፣ በተለይም ከኖህ ልጆች የሴም ትውልድ የእግዚአብሔር ሆኖ ቀጥሏል። ሌሎቹ በቃ የኖህ ልጆች በመሆናቸው ዘራቸው ተጠራ፣ ግን የእግዚአብሔር ሕዝብ ሆኖ አልቀጠሉም፣ ቀሩ ወደኋላ። አሁን የሴም ትውልድ የእግዚአብሔር ሕዝብ ሆኖ ቀጠለ። ከዚያ በኋላ ወደ ምዕራፍ 12 የሚወስደን ምንድን ነው? እግዚአብሔር አንድ የተለየ የእግዚአብሔር ሕዝብን ለማስነሳት ፈቃዱ ሆነ። ይህም እንግዲህ ከአብርሃም ጥሪ ነው የምናየው። እግዚአብሔር አብርሃምን አለው፣ ከሀገርህ ዘመዶችህ ከአባትህ ቤት ተለይ፣ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ። አሁን አንድ ዓላማ፣ የእግዚአብሔር ዓላማ ከዚህ ላይ ምንድን ነው? አብርሃምን ከዘመዶቹ ከሀገሩ ማስወጣት። ያስወጣው አብርሃምን ለመጥቀም አይደለም። አብርሃምን ለመጥቀም አይደለም። ምክንያቱም የምድር መረገጫ እንኳን አልሰጠውም ነው የሚለው። ነገር ግን እግዚአብሔር የሚለው ያለ ከዚህ ላይ ታላቅ ሕዝብ አደርግሃለሁ ነው የሚለው። አብርሃም በምንም መልኩ እንደ ሰው እይታ ሲታይ ከዚህ ተጠቃሚ አይደለም። ነገር ግን እግዚአብሔር ከአብርሃም ታላቅ ሕዝብ ማምጣት ፈለገ። ታላቅ ሕዝብ ማለት አሁን የእስራኤል ሕዝብ ማለት ነው። ወይም ደግሞ ታላቅ ሕዝብ የሚለው የአብርሃም ትውልድ የሆኑ ሕዝቦች፣ የአብርሃም ትውልድ የሆኑ ሕዝቦች፣ የአብርሃም ትውልድ የሆኑ ሕዝቦች በሁለት ወገን ነው። በመንፈሳዊ አባትነት ጌታችን ኢየሱስ ክርስቶስ እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጅ ያስነሳል ብሏል። በስጋ አባትነት ቀጥታ አሁን ለአብርሃም የተሰጠው ኪዳን ታላቅ ሕዝብ አደርግሃለሁ የሚል ነው። እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። አሁን እነዚህ ኪዳኖች እግዚአብሔር ከአብርሃም የፈለገው፣ ከአንድ ሰው የፈለገው አንድ ታላቅ ሕዝብ አለ ማለት ነው። ያ ታላቅ ሕዝብ የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ነው። አሁን ከዚህ አብርሃም ታላቅ ሕዝብ ለመሆን ነው የተጠራ። የአብርሃም የመጠራት ዓላማ ታላቅ ሕዝብ ለማድረግ ነው። ከእሱ አንድ ታላቅ ሕዝብ ለማምጣት ነው። ከሱ አንድ ታላቅ ሕዝብ። ከዚህ በኋላ ያ ታላቅ ሕዝብ ሊሆን የተጠራው አብርሃም ኑሮውን ይነግረናል። ስለ ኑሮው ይታርካል መጽሐፍ ቅዱስ። እንዲህ መከራ ሰደተበት፣ እንዲህ ተሰደደ፣ እንዲህ ችግር ገጠመው፣ ውጣ ውረዱን፣ ፈተናዎቹን ይነግረናል። ታላቅ ሕዝብ የሚሆነው ይህም ለበረከት የሚሆነው አብርሃም የደረሰውን መከራ ሁሉ ይነግረናል። ሌላው አብርሃምን የፈለገበት ምክንያት እግዚአብሔር የምድር ነገዶች ባንተ ይባረካሉ። አሁን የምድር ነገድ እግዚአብሔር አሁን እዚህ ላይ የተወሰኑ ሰዎችን ነው ይዞ መጣ። ለምሳሌ ብንቆጥራቸው ኖህ ማነው? ሄኖክ፣ የሄኖክ ልጆች፣ ከዚያ ኖህ፣ ቀጥሎ የሄኖህ ልጆችም የሴም ልጅ፣ ከዚያ አብርሃም። ሌላው ነገድ አልተባረከም። በረከት ያስፈልገዋል፣ ግን አልተባረከም። ነገር ግን እግዚአብሔር ለመባረክ ከአብርሃም ዘር የምድርን ነገዶች ለመባረክ አስቧል። ስለዚህ አብርሃምን ጠራ። አብርሃምን የጠራው ለረጅም ጊዜ ዓላማ ነው ማለት ነው። እግዚአብሔር ምንድነው? በዘርከ ይትባረኩ፣ በዘርህ ይባረካሉ። ይህን ቅዱስ ጳውሎስ አብርሃም በዘር ይባረካሉ ሲል ወዘር ሰው ውእቱ ኢየሱስ ክርስቶስ፣ ዘር የተባለው ኢየሱስ ክርስቶስ ነው አለና በገላትያ መልእክቱ ደግሞ የአብርሃም በረከት ወደ አሕዛብ ይደርስ ዘንድ እግዚአብሔር አሕዛብን ጠራ ይላል። የአብርሃም በረከት በዘርህ አሕዛብ፣ ባንተ አሕዛብ ሁሉ ይባረካሉ። ስለዚህ እግዚአብሔር አሕዛብን ለመባረክ ፈልጓል። አሕዛብን ለመባረክ ደግሞ አብርሃምን ጠራ። አብርሃም ሲጠራ የተጠራበትን ዓላማ ይሉ አብርሃም ትልቅ መሳሪያ ነው። እግዚአብሔር አሕዛብን ለመባረክ አብርሃም የተጠራበትን ዓላማ አውቋል። እና ሲጠራ በቦታ ያላገኘው ምክንያቱም ሳራ ሙታ ሲቀብር መሬት ገዝቶ ነው የቀበራት። ምንም መሬት አልነበረውም ለመቃብር ቦታ ሳይኖረው፣ ነገር ግን እች ምድር ላንተ አኖራ አደርግሃለሁ። በሄደበት ፍርሃት ስጋት ነበረ። ወደ ግብጽ ሲወርድ ሳራን እህቴ ናት ብሏል። ሚስቴ ናት ብል ቀምተው እኔንም ይገሉኛል ስላለ ወደ አቤሜሌክም ሲሄድ ይህንን ይህ ሁሉ እያለው አብርሃም ግን በዘሩ አሕዛብ ሁሉ እንደሚባረክ ተስፋ አድርጓል ማለት ነው። ተስፋ አድርጓል። ከዚህ በኋላ የአብርሃም ልጆች ይቀጥላሉ። አብርሃም፣ ይስሐቅ፣ ያዕቆብ አረስተ አበው ወይም ታላላቅ አባቶች ብለን የምናያቸው ኦሪት ዘፍጥረት እስከ መጨረሻው የእነዚህን አባቶች አኗኗር፣ የእነዚህን አባቶች እምነት። አሁን ከአብርሃም እነዚህ ሰዎች እምነትን ተቀብለዋል። ስለዚህ አብርሃም በአንድ አምላክ የሚያምን ሆነ። አብርሃም ተጠራ፣ ተለየ። ምክንያቱም ከዚህ በኋላ ወደ ጣዖት እንዳይቀላቀል፣ ወደ ሌላ አምልኮት እንዳይገባ እግዚአብሔር ለብቻው አድርጎ ለብቻው የእምነት ሰውን አወጣ። ለብቻው ያደረገበት ምክንያት በቃ አብርሃም ብቻውን እርሱን መስለው የሚቀረጹ፣ ምናልባት በዚያ ውስጥ በዘመዶቹ በወገኖቹ ቢወለድ ኑሮ ቢወልድ ኑሮ እንደ ወገኖቹ ጣዖት አምላኪዎች ይሆኑበት ነበረ። ስለዚህ ለብቻው ጠራው፣ ለብቻው አኖረው። ለብቻው የኖረው እግዚአብሔር አብርሃም በፈተናው ሁሉ እግዚአብሔርን ታመነ፣ እግዚአብሔርም ከብዙ ፈተና አዳነው። ስለዚህ የሚያምን ልጅ ወለደ። ከዚያ ይስሐቅ፣ ያዕቆብ፣ ዮሴፍ። ኦሪት ዘፍጥረት በዚህ መልኩ ይጠቃለላል ማለት ነው። የዮሴፍን ታሪክ ስናይ ወደ ግብጽ የወረዱበት ሁኔታ፣ ዮሴፍ ልዩ ደግ በቃ ከአባቶቹ በጣም የተባረከ ልጅ እንደሆነ፣ ቂመኛ እንዳልሆነ፣ ታማኝ እንደሆነ ይገልጽላል። ታማኝ በጲጥፋራ ቤት የጲጥፋራ ምሽት ስትወደው ጌታዬ አንቺን አልሰጠኝም ብሎ በታማኝነት፣ ንጹሕ ቂም የለሽ ወንድሞቹ ሽጠውት ኋላ ግን ሲመጡ እግዚአብሔር ለዓላማ ነው ወደ እናንተ የላከኝ እንጂ እናንተ እንዳሰባችሁት አይደለም፣ እግዚአብሔር ሕዝብ እንዲድን በረሃብ ጊዜ እንዲድን እግዚአብሔር ነው የላከኝ ብሎ የተናገረ መሆኑን ማለት ነው። ሰዓት ጨረስን እንዴ? ኦሪት ዘፍጥረትን ጨርሰናል። እንግዲህ አጠቃለነዋል። በሚቀጥለው ኦሪት ዘጸአትን እናያለን ማለት ነው።
ከአእምሮ